ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። ዛሬ የምንመለከተው ምንድነው? Upper bounds እና lower bounds የሚባሉትን ነገሮች ተመልክተን ነበር ባለፈው lecture ላይ ማለት ነው፣ በ lecture ደረጃ ማለት ነው። እና እነዛን የመሰሉ example ኦችን እንሰራለን። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን። በቀጥታ ወደ ጥያቄያችን ስንሄድ ምንድነው? For each of the following ነው የሚለን፣ find the set of upper bounds and lower bounds and determine lower upper bound or LUB ነው የሚለን። ከዛ and አደረግና GLUB ነው የሚለን or greatest lower bound ፈልጉ ነው የሚለን። የመጀመሪያው ምንድነው? እዚህ ላይ ልብ በሉ፣ set ነው። እዚህ ላይ the set which contains minus one, minus one ማለት ነው፣ under the bracket minus one the power of n divided by n plus three ነው የሚለን። ከዛ ደግሞ b ደግሞ two the power of one over n into minus one the power of n ነው የሚለን። c ደግሞ n minus one divided by n plus one ነው የሚለን። The set ነው፣ ልብ በሉ እዚህ ላይ። d ደግሞ two the power of n divided by n factorial ነው የሚለን። እዚህ ላይ ልብ በሉ፣ የ n ዋጋ an elements of natural number እንደሆነ ልብ ማለት ይጠበቅብናል። የ natural number ነው የምንከተው ለማለት ነው። ስለዚህ በቀጥታ ወደ ጥያቄያችን ነው የምንሄደው። ምንድነው የምናደርገው አሁን እነዚህን ጥያቄዎች ለመስራት? መጀመሪያ ላይ እንዘረዝራቸዋለን ማለት የተወሰኑትን term ኦች እንዘረዝራለን። ከዚያ በኋላ አብረን እያየን እንሄዳለን ማለት ነው። ስለዚህ እዚህ ላይ እንመልከት። Minus one the power of n divided by n plus three set ነው እዚህ ላይ ልብ በሉ። ከዛ የተወሰኑትን ስንዘረዝር minus one divided by four ይመጣልናል። ለምን ይሄ መጣ ስንል በ n ቦታ አንድ እንተካ፣ minus one the power of one ይመጣል። Divided by አንድ ሲደመር ሶስት ማለት አራት ይመጣልናል። ስለዚህ minus one divided by four ይመጣልናል ማለት minus one over four መጣልን። ከዛ ደግሞ በ n ቦታ ሁለትን ስንተካ የሚመጣው value 1 over 5 ነው የሚመጣው። ተክታችሁ ማየት ትችላላችሁ። ከዛ ደግሞ በ n ቦታ three ን ስተካ minus one divided by three ይመጣላችኋል። ከዛ ደግሞ 1 over 7 ይመጣላችኋል ማለት ነው፣ በ n ቦታ አራትን ስንተካ ማለት ነው። ስለዚህ አራትን እንተካ ለምሳሌ መጨረሻ ላይ ማለት ነው፣ minus one the power of four ይመጣልናል። እንግዲህ እዚህ ላይ minus one the power of n ተብሎ የ n ዋጋ even ከሆነ positive one ነው የሚመጣው፣ odd ከሆነ ደግሞ negative እንደሚመጣ እናውቃለን። Negative one ማለት ነው። ስለዚህ የ n ዋጋ በዚህ ጊዜ አራት ስለሆነ የከተትነው ምን ይመጣልና? Positive one ይመጣልና። ስለዚህ one over አደረግንና በ n ቦታ እንደዚሁ አራትን ስንተካ አራት ሲደመር ሶስት ማለት ሰባት ይመጣል። So 1 over 7 የመጣው ለዚያ ነው ማለት ነው። ስለዚህ መጀመሪያ ላይ እዚህ ላይ እንመለከት እስቲ። ከዚያ በኋላ ምንም የምንሰራው ነገር የለም። የተወሰኑትን term ኦች ከዘረዘርን በኋላ ከነዚህ መካከል ትልቁ ቁጥር የትኛው ነው፣ ዝቅተኛ ቁጥርስ የሚባለው የትኛው ነው የሚለውን ነገር እንመለከታለን ማለት ነው። መጀመሪያ ላይ እስቲ negative part ኦቹን እንመለከት እስቲ። Negative part ኦቹ ማለት ነው minus one over four አለ እዚህ ላይ፣ እዚህ ላይ ደግሞ minus one over six ይሆናል ይለናል ማለት ነው። ከዚህ ውስጥ ላይ ትልቁ ቁጥር የሚባለው የትኛው ነው? Minus one over four ነው አይደለም? ምክንያቱም በ negative ጊዜ ትልቅ ቁጥር በ magnitude ማለት ነው። Magnitude ትልቅ የሆነ negative ቁጥር ያንሳል ከትንሽ magnitude ካለው negative ቁጥር ማለት ነው። ስለዚህ minus one over four ከማን ይበልጣል ማለት ነው? ከ minus one over 1 over 6 ማለት ነው። ስለዚህ minus one over six ከማን ይበልጣል? ከ minus one over four ይበልጣል ነው የሚለን። ስለዚህ ምን እያለ ነው የሚሄደው ማለት ነው? ወደዚህ እየተጠጋን በሄድን ቁጥር ወደ positive infinity፣ ወደ positive ወይንም ወደ ዜሮ እየተጠጋ ነው የሚሄደው ማለት ነው። Minus one over six መጥቶልና ከዛ በኋላ እያለ እያለ ወደ ዜሮ የተጠጋ ቁጥር ነው የሚመጣልን ማለት ነው። ስለዚህ ዝቅተኛ ቁጥር የሚባለው የትኛው ነው? በ negative part ማለት ነው minus one over four ነው ማለት ነው። Positive part ኡን እንውሰድ እስቲ ደግሞ። 1 over 5 እዚህ ላይ አለ፣ 1 over 7 አለ። ስለዚህ 1 over 5 ማለት ምን ማለት ነው ስንል እና እንደዚሁ ደግሞ 1 over 7 ስናነጻጽር የትኛው ይበልጣል? 1 over 5 ይበልጣል አይደለ? 1 over 7 ከ 1 over 5 ያንሳል። ምክንያቱም አንድን የሆነን ነገር ለአምስት ከማካፈል እና ለሰባት ከማካፈል የትኛው ነው ብዙ የሚደርሰው? 1 over 5 ስለሆነ ማለት ነው። ስለዚህ 1 over 5 ይበልጣል ማለት ነው። ስለዚህ ወደዚህ እየተጠጋን በሄድን ቁጥር ወደ ዜሮ እየተጠጋ ነው የሚሄደው ነው የሚለን። ስለዚህ አሁን በቀጥታ የምንመለከተው ምንድን ነው? The set of upper bounds እና lower bounds ን ለማወቅ እነዚህን ነው የምንመለከተው ማለት ነው። Minus one over four እና እነዚህ ደግሞ 1 over 5 የሚለውን ማለት ነው። ስለዚህ 1 over 5 የሚለው ምንድን ነው? GLUB የሚባለው ማለት ነው። Sorry, LUB የሚባለው ነው። እዚህ ላይ LUB የሚባለው አሁን እናየዋለን። The set of upper bounds የሚባሉት ምን ማለት ነው? 1 over 5 ነው የሚለን። ከዛ up to positive infinity ነው የምንሄደው ማለት ነው። ስለዚህ እዚህ ላይ እንመለከት። 1 over 5 መጣልን፣ ከፍተኛው ማለት ነው። እዚህ ላይ ከፍተኛው መጣልን። ከዚህ በላይ ያሉት እንግዲህ ከዚህ በላይ ያሉት እነዚህ 1 over 5 ን አጠቃሎ ከዛ positive infinity ድረስ ማለት ነው ያሉት ቁጥሮች እነዚህ ምን ተብሎ ይጠራሉ? The set of upper bounds ተብሎ ይጠራሉ ማለት ነው። ሌላው ምንድነው? The set of lower bounds የሚባሉት ደግሞ ከ -1/4 በታች ያሉት ማለት ነው። ዝቅተኛው ማለት ነው። -1/4 ን አጠቃሎ ከዛ ወደ negative infinity ሲሄድ ደግሞ ያ the set of lower bound ብለን እንጠራዋለን ማለት ነው። The set of lower bound is equals to negative infinity up to -1/4 ይለናል። ልክ በዚህ መልኩ ሰራነው ማለት ነው። ከዛ እዚህ ላይ አሁን እንግዲህ LUB ና GLUB ን እንሰራለን ማለት ነው። ያ ማለት lower upper bound ን እና greatest lower bound ን እንሰራለን። ስለዚህ እዚህ ላይ lower upper bound የሚባለው ማን ነው? ዝቅተኛው ከ upper bound ውስጥ ላይ ዝቅተኛው ማን ነው? 1/5 ነው ማለት ነው። እዚህ ላይ አሁን interval ስለሆነ 10 አለ፣ 20 አለ፣ 30 አለ። ምክንያቱም በእነዚህ መካከል የሚገኝ ቁጥር ስለሆነ አሁን የጠራኋቸው ቁጥሮች ማለት ነው። ስለዚህ ከነዛ ቁጥሮች እንግዲህ ዝቅተኛው ማን ነው? 1/5 ነው። ስለዚህ 1/5 ምን ተብሎ ይጠራል? Lower upper bound ተብሎ ይጠራል ማለት ነው። ስለዚህ እንጻፈው እስቲ፣ lower upper bound is equals to 1/5 ብለን እንጽፋለን ማለት ነው። The set of lower bound ውስጥ ስንመለከት ደግሞ greatest lower bound የሚባለው ማለት ነው። ወደዚህ በኩል እየሄድን ወደ negative በሄድን ቁጥር ልክ ይሄንን number line እንመለከተውና ወደዚህ በኩል ወደ negative በሄድን ቁጥር ቁጥሮች እየቀነሱ ነው የሚመጡ። ያ ማለት -1/4 ከፍተኛው ነው ማለት ነው። ወደ negative infinity ስለሆነ እየሄድን ያለ ነው። -3፣ -4፣ -20፣ -30፣ -50 እያለ የሚሄድ ቁጥር ስለሆነ ማለት ነው። ስለዚህ ከነዛ ቁጥሮች ትልቁ ቁጥር የሚባለው -1/4 ይሆናል ማለት። ስለዚህ greatest lower bound ማለት is equals to -1/4 ብለን እናጠናቅቃለን ማለት ነው። ስለዚህ እንግዲህ the set of upper bounds በዚህ መልኩ ገለጽነው። The set of lower bounds በዚህ መልኩ ገለጽነው። ከዛ እነዚህ ከተሰሩ በኋላ LUB ና GLUB ን ወይንም lower upper bound ና greatest lower bound ን መስራቱ በጣም ቀላል ነው የሚሆንልን ማለት ነው። ስለዚህ A ን በዚህ መልኩ ጨረስነው። ወደ B እንሻገር። B ን አሁንም በተመሳሳይ ሁኔታ የተወሰኑትን term ኦች እየዘረዘርን እንመልከት። Two the power of one over n into አደረግና minus one the power of n is equals to እናደረግና minus two ይመጣል። ይሄ minus two ከየት መጣ? በ n ቦታ መጀመሪያ ላይ አንድን ተኩት። Two the power of one over one ይመጣላችኋል። ሁለት መጣ ማለት ነው። Then minus one the power of one ማለት ነው minus one ነው የሚመጣው። ምክንያቱም ይችኛቱ minus one the power of n ተብላችሁ ከተሰጣችሁ በ n ቦታ even ሲሆን፣ n even ስትሆን ይቺ minus one የነበረችው plus one ትመጣለች። ነገር ግን odd በሚሆንበት ጊዜ ግን የራሷ minus one እንደሚሆን ግልጽ ነው። ስለዚህ ይችኛቱ አሁን በ n ቦታ አንድ ስለሆነች፣ አንድ ደግሞ odd ስለሆነ minus one ሲባዛ በሁለት ማለት minus two መጣልን። ከዛ ደግሞ በ n ቦታ ሁለትን ስንተካ ምን ይመጣልናል? ይሄ minus one the power of two ማለት positive one ይመጣልናል። ይሄ ደግሞ two the power of one over two ይመጣልናል። Two the power of one over two ማለት ነው ከዚህ ቀደም እንደምታውቁት two the power of one over two ተብሎ ከተሰጣችሁ the square root of two ማለት እንደሆነ እናውቃለን። The square root of two ብላችሁ ነው የምትጽፉት ማለት ነው። ሌላው ምንድን ነው? በ n ቦታ እንደዚሁ ደግሞ ሶስት የምንተካ two the power of one over three ማለት ነው the cube root of three ማለት ነው። ከዛ በኋላ በ n ቦታ ሶስት ሲተካ minus one the power of three ማለት minus one ስለሚመጣ two the power of one over three ሲባዛ በ minus one ሲሆን minus the cube root of two እያልን በዚህ መልኩ ይሄዳል ማለት ነው። ስለዚህ እዚህ ላይ አሁን እንግዲህ መመልከት እንችላለን። አሁን minus two ከዛ ደግሞ አሁን ቀጣይ ያልተዘረዘረችውን ብንመለከት ማለት two the power of one over four ይመጣል። ከዛ ይሄኛው plus ነው የሚመጣው። ስለዚህ the fourth root of ነው የሚሆነው ማለት ነው። The fourth root of two ይመጣልናል። እዚህ ላይ the fourth root of two ይመጣል። በ n ቦታ ማንን ስንተካ? Four ን ስንተካ ማለት ነው። Four ስንተካ እዚህ ላይ ከ minus the cube root of two በኋላ ያለው term ማለት ነው the fourth root of two ነው የመጣልን ማለት ነው። ስለዚህ አሁንም የምናነጻጽረው የትኛው ነው? Positive part ኡን ከዛ ደግሞ እዚህ ላይ positive part ኡን እናነጻጽራለን። ይሄኛውን negative part ኡን ደግሞ ከማን ጋር እናነጻጽረዋለን? ከዚህ ከ negative part ኡ ጋር እናነጻጽረዋለን። ከዛ በኋላ ከ minus two እና ከ minus፣ sorry፣ ከ minus the cube root of two የትኛው ይበልጣል የሚለውን ነገር ስንመለከት የሚበልጠው የትኛው ነው? The minus the cube root of two እንደሆነ እናውቃለን። ምክንያቱም negative ነው። ልብ በሉ፣ negative ስለሆነ ነው። Positive ቢሆንማ ይሄኛው ነው minus two ነበር፣ sorry፣ two ነበር የሚበልጠው positive ቢሆን ኖሮ ማለት ነው። ስለዚህ negative ስለሆነ ይሄኛው ይበልጣል። ስለዚህ ወደ ዜሮ እየተጠጋ ነው ማለት ነው። ወደ positive infinity እየገሰገሰ ነው ማለት ነው። Okay፣ ስለዚህ ወደ ዜሮ እየተጠጋ ነው ማለት ነው። በሌላ አነጋገር ይሄኛውን ስንመለከት ደግሞ ከ root two እና ከ fourth root of two የትኛው ይበልጣል? Root two ይበልጣል። ምክንያቱም ይሄ ማለት the fourth root of two ማለት two the power of one over four እንደሆነ እናውቃለን። Two the power of one over four እንደሆነ እናውቃለን። ስለዚህ የሚበልጠው ቁጥር ማን ነው? Root two ነው።
ስለዚህ እዚህ ላይ የምንመለከተው ማለት ነው minus two ንና root two ን ነው የምንመለከተው ማለት ነው። ለምን ብትሉኝ እዚህ ላይ አሁን ልብ በሉ፣ ከዚህ ስብስብ ውስጥ ላይ maximum value የሚባለው root two ነው። Minimum value የሚባለው ደግሞ minus two ነው። ከዚህ ውጪ እና በእነዚህ መካከል ነው እንጂ የሚገኘው maximum value ልታገኙ የምትችሉት ወይንም ትልቁ ቁጥር ከዚህ ስብስብ ውስጥ ላይ root two ነው። Minimum value ወይንም ዝቅተኛው የሚባለው ደግሞ minus two ነው ማለት ነው። ስለዚህ እነዚህን ነው የምንመለከተው። ስለዚህ ከ minus two እስከ negative infinity ድረስ የምናደርገው ይሄ lower bound ተብሎ ይጠራል። Root two up to positive infinity ተብሎ የሚጠራው ማለት ነው። ያ ደግሞ upper bound ተብሎ ይጠራል። ልብ በሉ፣ ያ upper bound ግን መነሻቸው ነው እንጂ እዚህ ውስጥ የሚገኘው ሌሎቹ ቁጥሮች እዚህ ስብስብ ውስጥ እንደማይገኙ ግልጽ መሆን አለበት። እስቲ እንመለከተው። The set of upper bound ማለት ነው root two up to positive infinity ነው የምንለው። ልብ በሉ እዚህ ላይ ይሄ interval ግን እዚህ ውስጥ ይገኛል ማለት አይደለም። ያ ማለት እዚህ ላይ እኮ ቅድም ስንነጋገር maximum value root two ነው የተባልነው። ከ root two በላይ ያሉት ቁጥሮች ምን ተብለው ይጠራሉ? ስለዚህ እዚህ ላይ እንደምትመለከቱት አሁን ይህ እዚህ ላይ ያለው maximum value root two ነበረ። ከ maximum value በላይ ያሉት ቁጥሮች ምን ተብለው ይጠራሉ? Upper bounds ተብሎ ይጠራሉ። ልብ በሉ፣ root two ን ግን አጠቃሎ ማለት ነው። The set of upper bounds ማለት እንግዲህ በዚህ መልኩ እንድትረዱት ነው። The set of lower bounds ተብሎ የሚጠራው ደግሞ እዚህ ላይ አሁን እዚህ ላይ ስብስብ ላይ ያለው minimum value ማን ነው? Minus two ነበረ። ከዚህ በታች ያሉት ቁጥሮች እንደዚሁ ምን ተብሎ ይጠራሉ? The set of lower bound ተብሎ ይጠራሉ። Minus two ን አጠቃሎ ማለት ነው። ስለዚህ the set of lower bounds ማለት ነው ከ minus infinity እስከ minus two፣ minus two ን ግን አጠቃሎ ነው የሚለው ማለት ነው። ስለዚህ እነዚህ ቁጥሮች the set of upper bound እና lower bound የሚባሉት ቁጥሮች በሙሉ እዚህ ወይንም ስብስባችን ውስጥ ይገኛሉ ማለት እንዳልሆነ መገንዘብ አለብን ነው የምንለው። ስለዚህ እዚህ ላይ አሁን እንደምንመለከት the set of upper bound እና the set of lower bound ከገለጽን በኋላ እንግዲህ ከዚህ ከ upper bound ውስጥ ላይ በጣም ዝቅተኛ ወይንም lower የሚባለው ማን ነው? Root two ነው። ስለዚህ LUB ወይንም lower upper bound የሚባለው two ብለን እንጽፋለን ማለት። ስለዚህ እንጻፈው፣ LUB is equals to square root of two ማለት ነው። እዚህ ላይ two ሳይሆን square root of two ነው። ስለዚህ the set of lower bound ስንመለከት ደግሞ greatest lower bound የሚባለው ያ ማለት ከዚህ lower bound ውስጥ ላይ በጣም ትልቁ ቁጥር የሚባለው ማን ነው? Minus two ነው። ስለዚህ minus two ን እንጽፋለን ማለት ነው። GLB እንልና ወይንም greatest lower bound is equals to minus two ብለን እንጽፋለን ማለት ነው። ስለዚህ B ንም በተመሳሳይ ሁኔታ በዚህ አጠናቀቅን ማለት ነው። Okay፣ ወደ C እንሂድ እስቲ። C ደግሞ n minus one over n plus one ነው የሚለን። እንደዚሁ ቅድም እንደሰራነው የተወሰኑትን እየዘረዘርን ነው የምንመለከተው። እዚህ ላይ እንመልከት እስቲ፣ 0፣ 1 over 3፣ 2 over 4። 2 over 4 ማለት 1 over 2 ማለት እንደሆነ እናውቃለን። 3 over 5፣ 4 over 6 እያለ ይመጣል። በ n ቦታ እንግዲህ አንድ ሁለት እያላችሁ መተካት ነው። ይህንኛውን ብዙ ጊዜ አናጠፋበትም፣ በጣም ቀላል ስለሆነ ማለት ነው። Then the set of upper bounds የሚባሉት ማለት ነው። The set of upper bounds equals to minus, sorry, one up to positive infinity ነው የምንለው። እዚህ ላይ አሁን ልብ በሉ። እዚህ ላይ maximum value የሚባለው የትኛው ነው የሚለውን ነገር እንመልከት። እዚህ ላይ አሁን one n, sorry, n minus one over n plus one ነበር የተባለው። ይሄ ቁጥር ታዲያ ወዴት ነው የሚመራን የሚለውን ነገር እንመልከት። እዚህ ላይ አሁን እንመልከት፣ 0፣ 1 over 3፣ 1 over 2፣ 3 over 5፣ 4 over 6 እያለ ይቀጥላል አይደለ? የትኛው ቁጥር እየበለጠ ይሄዳል የሚለውን ነገር ለማወቅ ከፈለጋችሁ ዜሮ ይሆናል። ይሄ የኛው ደግሞ 1 over 3 ማለት 0.33 እያለ የሚሄድ ቁጥር ነው። 1 over 2 ማለት ወይንም 2 over 4 ማለት 0.5 ነው። 3 over 5 ማለት ደግሞ 0.6 እንደሆነ ታውቃላችሁ። ቁጥሩ ወደ ማን እየቀጠለ ነው ማለት ነው? እየጨመረ እየጨመረ ነው የሚሄደው። እስከ ማን ድረስ ነው የሚሄደው? Maximum value እስከ ማን ድረስ ይሄዳል? እስከ one ድረስ ማለት ነው። ነገር ግን እዚህ ላይ ልብ በሉ፣ one አይመጣልንም። ምክንያቱም n minus one over n plus one ነው። እዚህ ላይ ከዚህ ቀደም ስለ limit ስለምታውቁት ማለት ነው both sides n አካፍሉት። እዚህ ላይ መታችሁ both sides n እዚህ ላይ እያካፈላችሁ ስትሄዱ ከዛ በኋላ limit when n tends to infinity አድርጋችሁ በምትሰሩበት ጊዜ የሚመጣላችሁ value n over n ማለት one ነው የሚመጣላችሁ። ስለዚህ maximum value ይኖራል ተብሎ ወይንም tends to approach ሊያደርግ የሚችለው one ነው። ስለዚህ ከ one up to positive infinity ድረስ ይሆናል ማለት the set of upper bound ኣችን ማለት ነው። እዚህ ላይ ልብ በሉ፣ አንድን ግን አያጠቃልልም። እዚህ ላይ አሁን n minus one over n plus one ተብሎ ቁጥሩ specific የሆነ ቁጥር አይመጣልንም አንድ ማለት ነገር ግን ወደ አንድ የተጠጋ ቁጥር እየተጠጋን እየተጠጋን ነው የምንሄደው ነው የሚለን። ስለዚህ ከ one up to positive infinity ያለው the set of upper bound ተብሎ ይጠራል። ሌላው ከዚህ ደግሞ ዝቅተኛ ቁጥር ማን ነው? ከዚህ ውስጥ ላይ ዝቅተኛ ቁጥር ማን ነው? ዜሮ ነው። ስለዚህ ከዜሮ እንነሳና እስከ negative infinity ያለው ደግሞ ያ the set of lower bound ተብሎ ይጠራል ማለት ነው። ስለዚህ ይኸው minus infinity up to zero ዜሮን አጠቃሎ ማለት ነው። ይሄ the set of lower bound ተብሎ ይጠራል ማለት ነው። ስለዚህ ማለት ነው lower upper bound የሚባለው ደግሞ ምንድን ነው? እዚህ ላይ ስንመለከተው one ነው የሚመጣው። Greatest lower bound የሚባለው ደግሞ ዜሮ ነው። ስለዚህ እዚህ ላይ ብዙ ጊዜ ማጥፋት የለብንም፣ ዜሮ ብለን ጻፍነው ማለት ነው። ሌላው ወደ D ስንሄድ ደግሞ two the power of n divided by n factorial ነው የሚለን። ይህንንም እንደዚሁ የተወሰኑትን በመዘርዘር ነው የምንሄደው። Two the power of one over one factorial ማለት two ነው። Two the power of two ማለት አራት ነው። Then four over two factorial ማለት ደግሞ እንደዚሁ two ነው። Then አራት ሲካፈል ለሁለት ስታረጉት መልሶ ሁለት ይመጣላችኋል። እዚህ ላይ ሁለት ሁለት የመጣው ለዚያ ነው ማለት ነው። ከዛ four over three፣ 2 over 3፣ 14 over 15 እያለ የሚቀጥል ቁጥር መጣለን ማለት ነው። ስለዚህ the set of upper bounds ተብሎ የሚጠራው ቁጥር የሚሆነውን ነገር ስንመለከት ምንድን ነው? እዚህ ላይ ልብ በሉ። እዚህ ላይ ወደዚህ በኩል እየሄድን ስንሄድ ምንድን ነው? ከሁለት ያነሱ ቁጥሮች እየሆኑ ነው የሚሄዱት። እዚህ ላይ ልብ በሉ። እዚህ ላይ 4 over 3 መጣልን፣ አንድ ነጥብ ምናምን ነው የሚመጣው። እዚህ ላይ ደግሞ 2/3 ማለት 0.66 እያለ የሚቀጥል ቁጥር ነው። ከዛ ደግሞ 4/15 የሚለው ቁጥር ደግሞ ከ 0.66 ያነሰ ቁጥር እየሆነ ነው የሚሄደው። ወደ ማን approach እያለ ይሄዳል ማለት ነው? መጨረሻ ሰዓት ላይ ወደ ዜሮ approach እየሆነ ነው የሚሄደው። ወደ ዜሮ እየተጠጋ ነው የሚሄደው ማለት ነው። ስለዚህ ወደ ዜሮ እየተጠጋ የሚሄድ ከሆነ maximum value ማን ነው? The set of upper bound ኡ ማለት ነው። Maximum value ከዚህ ከ set ኣችን ውስጥ maximum value ሊኖረው የሚችለው ሁለት ነው። Minimum value ደግሞ ሊኖረው የሚችለው ስንት ነው? ወደ ዜሮ የተጠጋ ቁጥር ማለት ነው። ዜሮን ሳያጠቃልል ማለት ነው። ወደ ዜሮ የተጠጋ ቁጥር ነው ይመጣልን። ስለዚህ ከዚህ ውስጥ ላይ maximum value ሁለት ስለሆነ ከሁለት በላይ ያለው ቁጥር በሙሉ ምን ተብሎ ይጠራል? The set of upper bound ተብሎ ይጠራል። ልብ በሉ፣ ቅድም እንደነገርኳችሁ ይሄ ከዚህ ውስጥ ያሉትን maximum value እንመርጥና እዚህ set ኣችን ስብስብ ወይንም ስብስብ ውስጥ ያለውን maximum value ምን ያክል ነው የሚለውን ነገር ካወቅን ከዚያ በላይ ያሉ ቁጥሮች ምን ተብሎ ይጠራሉ? ያንን ቁጥር አጠቃሎ ማለት ነው the set of upper bound ተብሎ ይጠራል። ሁለት እና ከዚያ በላይ ማለት ነው። ይሄ the set of upper bound ተብሎ የሚጠራው ማለት ነው። ሌላው ደግሞ minimum value ደግሞ የ set ኣችንን minimum value እንፈልጋለን፣ ዝቅተኛውን value ማለት ነው። ይሄ እንግዲህ ወደ ዜሮ የተጠጋ ቁጥር ይመጣል ነው። ስለዚህ minimum value አድርገን የምንወስደው ማለት ነው ዜሮ ነው። ስለዚህ ከዜሮ ያነሱ ቁጥሮች ደግሞ ከሱ ከዜሮ የሚያንስ ቁጥሮች በሙሉ ምን ተብሎ ይጠራሉ? The set of lower bound ተብሎ ይጠራሉ ማለት ነው። ስለዚህ ይሄኛው interval ሲሰጠን እዚህ ውስጥ መች ይገኛሉ ብላችሁ ግራ መጋባት የለብንም ነው የምንለው። ስለዚህ lower upper bound ኣችንን እዚህ ላይ ስንመጣ ሁለት ነው የሚሆነው። Greatest lower bound ኣችን እዚህ ላይ ስንመጣ ዜሮ ነው የሚሆነው። ስለዚህ እንጻፋቸውና ጥያቄያችንን እናጠቃልል ማለት ነው። Then lower upper bound ማለት ሁለት ነው የሚመጣው። Greatest lower bound ማለት ነው is equals to zero ነው የሚመጣው። ስለዚህ ይህን በተደጋጋሚ ስላወራንበት በጣም ቀላል ነው ማለት ነው። ዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ማለት እንወዳለን። ዛሬ እዚህ ላይ ይበቃናል። እናመሰግናለን።